እያደረገ ያለው ነገር already አሁን ከሌላ ሰው ጋር ሌላ ታሪክ ውስጥ ገብቷል አይደለ? ስለዚህ እንደዚህ አይነት ነገር ውስጥ ገብቶ አሁንም ብትመጣ እቀበላታለሁ የሚል አይነት እሳቤ እኔ ይሄንን አልቀበለውም፣ በፍጹም accept አላድርገውም። ራሱን ነፃ ለማውጣት እኮ ምንም ነገር ሊያደርግ ይችላል። ነገር ግን በተግባሩ ደግሞ የሚያሳየው ነገር ሌላ ነው። የሚያወራው ሌላ፣ የሚተገብረው ሌላ። የሰው ልጅ የሚያወራውና የሚተገብረው አንድ አይነት ካልሆነ ምንም ይሄ ማስመሰል እኮ ነው አይደል እንዴ? ለምን በዚህ ልክ እንወሻሻለን? ሲቀጥል ደግሞ ይሄ ነገር እኔ ህይወት ውስጥ ብቻ አይደለም happen የሆነው፣ ማንም ህይወት ውስጥ ሊፈጠር የሚችል ነገር ነው። ባለትዳሮች maybe ሊኖሩ ይችላሉ። አዎ ተጋብተው ወልደው ሊለያዩ ይችላሉ። አለቀ በቃ።
ሰላም ውድ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ አለን። ክብሩ ይስፋው። ዛሬ በአዲስ ቪዲዮ ወደ እናንተ መጥቻለሁኝ። በባለፈው የሰራሁትን ቪዲዮ አይታችሁታል፣ ከአብርሽ ጋር የነበረኝን ቆይታ። ዛሬ ደግሞ በድጋሚ በዛው ሀሳብ ላይ ከሩታ ጋር ያለውን ነገር በባለፈው ቪዲዮ ቃል እንደገባውላችሁ ፊት ለፊት ያለውን ነገር ችግር ለመፍታት ለማወቅ እስከ መጨረሻው ለመሄድ ችግሩን አብሮ እንደሚፈታ ሰው ከአብርሽ ጋር የነበረኝን ቆይታ በቪዲዮ አይታችሁታል። ዛሬ ደግሞ ከሩታ ጋር እዚሁ ፊት ለፊት ችግራቸው ምን እንደሆነ በግልጽ ጠይቃታለሁኝ። ታወራኛለች ብዬ አስባለሁኝ። እንድታሳፍረኝ አልፈልግም። ቀጥታ ወደ ቤት ይዣት ለመሄድ ነው የምሞክረው። እሺ የምትለኝ ይመስለኛል። በግልጽ ያለውን ነገር አብርሽ ፈቃደኛ መሆኑን ዛሬም ብትመጣ ወደ ቤቴ እንደምቀበላት ምናምን ብሎ በባለፈው ቪዲዮ ላይ በደንብ ከአብርሽ ጋር ሲያወራኝ ነበረ። ዛሬም ደግሞ ሩታን በምችለው አቅም ሁሉ አውርቻት ቀጥታ ወደ ቤት ይዤ ሄጄ አብርሽና ሩታን ፊት ለፊት አገናኝቼ ሁለቱ አንድ የሚሆኑበት የሚስማሙበት በጋራ ልክ እንዳልኳችሁ ልጆቻቸውን አብረው የሚያሳድጉበትን መንገድ እንፈጥራለን፣ እናወራለን። እንደዛው ሩታን በደንብ እማሳምናት እማወራት ይመስለኛል። ፈጣሪም ደግሞ አብሮ አለ ይረዳኛል ብዬ ተስፋ አረጋለሁ። ቤተሰቦች በባለፈው እንደነገርኳችሁ ነው፣ ሁለቱን በተናጥል ማየት አንፈልግም። ዛሬም ወደፊትም ሁለቱን በአንድ ላይ ማየት ነው የምፈልገውና ከጅምሩ ጀምሮ ስናቃቸው ስናያቸው የመጣ ነው ሁለቱ አንድ ሆነው ነው እና ቤተሰቦች ያንን ነገር ለማስተካከል እሞክራለሁ። ውሎ እያደረ በመጣ ቁጥር ደግሞ በጣም ብዙ ነገሮች እየተፈጠሩ ነው። ቪዲዮቻቸውን እያያችሁ ከሆነ ልጅ ይዞ ምናምን አለ፣ እንደገና ደግሞ ሌላ ሴት መምጣት አለ። እነዚህ gap ኦች በጣም እየሰፉ ከሄዱ ነገ ላይ ወደማይመለሱበት እነዚህ ልጆች በዚሁ ተራርቀው ክፍተቱ እየሰፋ ሄዶ ሄዶ እስከ መለያየት ሊያደርሳቸው የሚችል ነገር ነው። ምክንያቱም ደስ አይልም። በቃ አሁን ላይ የማየው ነገር አንዳንድ ቪዲዮ ላይ ልጅ አለ፣ እንደገና ደግሞ ሌላ ሴት አለች። እየተኮነ እያደረጉት ያለው ነገር ምን ግራ እስኪገባ ድረስ ማለት ነው። ስለዚህ ቤተሰቦች በቃ ይሄ ነገር እዚሁ ጋር መቆም አለበት፣ በቃ ሊባል ይገባል። ያለፈው አልፏል ተብሎ በይቅርታ ተስማምተው ሁለቱ አንድ ሆነው ግን ወደፊት ሊቀጥሉ ይገባል። አለበለዚያ ነገ ከነገ ወዲያ እየተባለ በጣም ክፍተቶች እየሰፉ ነው። በየቀኑ አዳዲስ ነገር እያየን ነው፣ እየሰማን ነው። ያ ነገር ደግሞ ለእነሱ ለቀጣይ ህይወታቸው አሪፍ አይደለም። በቃ የሆነ ሁለቱ አንድ መሆን አለባቸው። የጋራ ልጅ አላቸው። ያንን ነገር ደግሞ በጋራ ማሳደግ መቻል አለባቸው። እስከ መች ነው በእንደዚህ ሁኔታ የሚቀጥሉት? ሩታን ለብቻ አብርሽን ለብቻ እንዴት? ዛሬ ሩታን አገኛታለሁኝ። እኛም ደግሞ ቤተሰብ በዚህ ልክ መጨነቅ የለብንም። በቃ በጣም በወራት ተቆጠረ፣ በወራት ተኬደ ይሄ ነገር። ዛሬ ነገ ምናምን ይሻሻላል፣ ይስተካከላል፣ ወደ መስማማት ይመጣሉ ምናምን እያልን ተስፋ እያደረግን ነገሮች ግን በዛው እየቀጠሉ አይደለም። በቃ በጣም እየከረረ እየባሰ እየሄደ ነው። ዛሬ በቃ ሩታን የምር አወራታለሁ፣ የምሬን ማለት ነው። ትክክለኛውን ነገር እንድታወራኝ እንድትነግረኝ ደግሞ አውርታኝ እንደ አብርሽ እንደባለፈው ቻው በቃ ምናምን እንድንባባል አልፈልግም። ቀጥታ ይዣት ሊሄድ ነው የመጣሁት ዛሬ ማለት ነው። ይዣት እሄዳለሁ። አብርሽ ምናልባት ቤት ሊሆን ይችላል። ፊት ለፊት ሁለቱን አንድ ላይ አንድ ቤት ውስጥ አገናኝቻቸው ምናልባት ሰው ሳያስፈልጋቸው ሁለቱ ግልጽ በሆነ መንገድ እያወሩ እየተነጋገሩ የሚስማሙበት መንገድ ይኖራል ብዬ ስለማስብ እኔው ላላስፈልጋቸው እችላለሁ። ሩታን ቀጥታ ወደ ቤት ይዣት እሄዳለሁ። ከአብርሽ ጋር ፊት ለፊት ለማገናኘት ምናልባት እደውልለታለሁኝ። ቤት የሚሆን ከሆነ ቀጥታ ወደ ቤት ይዣት እሄዳለሁኝ ሩታን። ሁለቱ አንድ ላይ ትቻቸው በጋራ ስለተፈጠረው ነገር ቁጭ ብለው ግልጽ በሆነ መንገድ ችግሮቻቸውን እየፈቱ ምናልባት አንደኛው miss አድርጎ ከሆነ ለአንደኛው ወገን sorry በማለት ይቅርታ በማለት ወደፊት አብረው የሚቀጥሉበትን መንገድ ይኖራቸዋል ወይም ደግሞ እንደዛ ያደርጋሉ ብዬ ተስፋ አረጋለሁ። በጣም እምነት አለኝ እና ፍላጎቴም ነው በቃ እንዲለያዩ አልፈለግም። የእኔ ብቻ ደግሞ ሀሳብ አይመስለኝም፣ ሙሉ የቤተሰብ ደስታ ነው ብዬ ነው ማስበው። ሁሉም ፍላጎቱ እንደዛ ነው እና ቤተሰቦች ይህንን ቪዲዮ እስከ መጨረሻው እዩት። ሩታን እንጠብቃታለን።
ከሩታ ጋር ያለውን ነገር ደግሞ በግልጽ እዚሁ ቪዲዮ ላይ ወደ እናንተ ይዤላችሁ ደርሳለሁኝ። የሚሆነውን ነገር አብረን ሩታን እንጠብቃት። ሩታ ብዙ ብታስጠብቀኝም ከርቀት ግን እያየዋት ነው፣ እየመጣች ነው። እንዲያው በጣም ብዙ ስታስጠብቀኝ የምትቀርም መስሎኝ ነበረ፣ ግን አልቀረችም፣ መታለች። ከእሷ ጋር ደግሞ ፊት ለፊት ያለውን ነገር በግልጽ እናወራለን። ትታየኛለች፣ ግን እኔ ጋር አልደረሰችም። ቤተሰቦች ነይ እባክሽ ሩታዬ፣ እንዴት ነሽ? ሰላሙ እንዴት ነው? ሁሉ ሰላም? ቆይታ
ቆይታ አሪፍ ነው።
ሰላም ነው። አልደበረሽም?
አልደበረኝም።
ቀጥታ ካሜራ ደቅኜ ስለ እናንተ ቪዲዮ እየሰራው ነው እና ስጠራሽም ቪዲዮን ለመስራት አስቤ ነው። ማለት በባለፈው ላይ ከአብርሽ ጋር እንደዚህ ምንድነው ችግራችሁ ምናምን በሚል ቀጥታ ወደ ነገር እየሆነ የገባሁት። ደህና ነሽ ግን?
ደህና ነኝ
አለሽ? ቆይታ ምናምን
ቪዲዮ አይቼዋለሁ ከእሱ ጋር የሰራችሁት።
በቃ ከባለፈው ከአብርሽ ጋር እንደነበረኝ አወራን። ቆየ ግን ላወራችሁ ካሰብኩኝ በዚህ ልክ መሄድ አልነበረባችሁም ብዬ ስለማስብ ቀን ወራት ምናምን እየተባለ በጣም ብዙ ጊዜ እየተቆጠረ ሄደና በተለያየ አጋጣሚ ላወራችሁ ሞከርኩኝ፣ ግን እድሉን ሳላገኝ ቀረሁኝ። በስተመጨረሻ ተሳካልኝና አብርሽን ፊት ለፊት አግኝቼ ላወራው ቀጠርኩት እና እሱንም ያው ስልክሽ ከሌላ ሰው ወሰድኩኝ። ያለት ግን ቪዲዮን አይተሽው ከሆነ እኔ ጋር ችግር የለም ብትመጣ ዛሬ እቀበላታለሁኝ። ለአንቺ ያለው ቦታ አመለካከት በጣም ደስ የሚል ነበር እና ሁለታችሁን አንድ ከማድረግ አንጻር ነው እኔ አብርሽንም ሩታንም በየግል ላወራ የሞከርኩትኝና ሲያወራኝ ከኔ ይልቅ ሩታን አውራት፣ ይህንን ሀሳብ እንዲያው መጠየቅ የነበረብህ እኔን ሳይሆን ሩታን ነው ብሎኛል። የዛን ቀን ቪዲዮን አይተሽው ከሆነ ምንድን ነው የተፈጠረው ነገር ሩታ? ምንድን ነው ችግሩ?
ማለት ያው ሁሉንም ነገር I think አይተዋል፣ በደንብ ግልጽ ነው ብዬ አስባለሁኝ። ማለት እየተፈጠሩ ያሉትን ነገሮች አንድ በአንድ አይታቸዋል ብዬ አስባለሁኝ፣ ወይም ደግሞ ትረዳቸዋለህ ብዬ አስባለሁኝ። ይገባሃል ማለት ነገሮች እንደዚህ ባይሆኑ ጥሩ ነበረ። ነገር ግን አሁን እያለፍንበት ያለነው ነገር ምንም ደስ አይልም። ሲቀጥል ደግሞ ባለፈውም አሁንም ምናምን ያወራል ላይ ካለ አይደለ ትግባ ትምጣ ምናምን ምናምን ሊል ይችላል፣ አሁንም ሊል ይችላል። ነገር ግን የእሱ ተግባር እንደዚህ አይነት ነገር ለማድረግ ይጋብዛል ወይ? ምንድነው እያደረገ ያለው እሱ? ገባ። ሲቀጥል ደግሞ በቃ እኔ አሁን የራሴን ሰላም የራሴን ህይወት ምናምን እየኖርኩኝ ባለሁበት ሰዓት፣ እኔ እረፍት ማድረግ በፈለኩበት ሰዓት በእንደዚህ አይነት ነገር በእንደዚህ አይነት ጉዳይ መነጋገር እኔ አልፈልግም ነበረ። ግን ደግሞ በቃ አንተ እንትን ስላልከኝ ነው የመጣሁት ማለት ነው። እና ብቻ እያደረገ ያለው ነገር ደስ አይልም። አንደኛ ነገር እያየ ከሆነ የራሱ ያልሆነ ልጅ ነው አይደለ ቤት ውስጥ እያኖረ ያለው። ይህስ ነገር ምን ማለት ነው? ወይ የራሱ ልጅ አይደለም እንዲባል አድርጎ ነው ተቀብሎ እየኖረ ያለው? የራሱ ነው። ለዚህም ጥያቄ ብዙ ጥያቄዎች እኮ መልስ ማግኘት አለብን። ገባ? አሁንም ቢሆን እኔ ያንን ነገር ምንም አይነት ማረጋገጫ still ነው አላገኘሁኝም። ገባ? ምንም አይነት ነገር እንዳምን የሚያደርግ ማስረጃ አላገኘሁኝም።
አዎ ግን ሩቴ
ከዚህ በፊት መረጃዎች ተቀይረው ነው ተባለ። አሁንስ ተቀይረው ቢሆን በምን አውቃለሁ? ምንም አይነት ማረጋገጫ እስካላገኘው ድረስ አንደኛ ይሄን ነገር ልቀበለው አልችልም። ሲቀጥል ደግሞ አሁን ሌላ ነገር ውስጥ ገብቷል አይደል? ለምንድን ነው በአንተ በኩል እንደዚህ ሰዎችን የሚያስልከው? በሌላ በኩል በአንተም በኩል ብቻ ሳይሆን ሌሎች ሰዎችንም ጭምር እያስላከ ነው። አሁን እሱ እያደረገ ያለው ተግባር ጥሩ አይደለም። እንደ ባለ ትዳር ከታየ እሱ የሚያደርገው ነገር ጥሩ አይደለም አይደል? ከሌላ ሴት ጋር ሌላ life የጀመረ ነው የሚመስለው ነው አይደለም? ስለዚህ አሁን አንተንም መላኩ ተገቢ አይደለም፣ ሌሎች ሰዎችን መላኩ ተገቢ አይደለም። በእርግጠኝነት ስልኬን የሰጠህ እሱ ነው።
እውነት ለመናገር ሩታ፣ እኔ ስልክሽን የሰጠኝ እሱ አይደለም። እንድታቂ ደግሞ የምፈልገው ነገር አብርሽ አንቺን እንዳወራ ፈልጎ አይደለም። አብርሽ ጋርንም ሄጄ አብርሽን እንዳወራ የፈለግኩት ራሴው ነኝ መጀመሪያውኑ ማለት ነው። ምክንያቱም ያ ደግሞ በቃ ሁለታችሁ አንድ ላይ እንድትሆኑ ስለምንፈልግ እኔ ብቻ ሳይሆን ሁሉንም ቤተሰብ እናንተን የሚወዳችሁ የሚያከብራችሁ ሚዲያ ላይም እናንተን የሚያይ ሰው በሙሉ የሁለታችሁን አንድ መሆን አብሮነታችሁን ይፈልጋል። ይስተካከላል ብዬ ሳስብ ነገሩ ግን በጣም ባልተጠበቀ መንገድ አቅጣጫውን ስቶ ወደ ሌላ እየሄደ ነው። እናንተ ደግሞ ተለያይታችሁ መለየት የለባችሁም።
በመካከላችሁ ቤተሰብ አለ። በጣም ብዙ ሰው ነው የምታሳዝኑት። በእናንተ መለያየት ብዙ ደስ የማይለው ሰው ይኖራል። ያን ነገር ታሳቢ በማድረግ ምናልባት አብርሽንም ሩታንም በየግል ባወራቸው ደግሞ አንድ ላይ አቅርቤ ሀሳባችሁን ከሰማሁ በኋላ የማስታረቁን ስራ ብሰራ የእናንተን አንድ መሆን ከመፈለግ አንጻር እንጂ አብርሽ ሩታን አናግርልኝ ብሎ አይደለም አንቺ ጋር መጥቼ ቪዲዮ ልሰራ የፈለግኩት ማለት ነው። በመጀመሪያ ግን እኔ ምንድን ነው አብርሽ ባለፈው ቪዲዮ ካየሽው እንደዛ አልነበረም። አብርሽንም እኔ ራሴ ቀጥሬው ነበር ያገኘሁት። ምንድን ነው ችግራችሁ ብዬ ነበር የጠየቅኩት። አሁንም ለአንቺ ሲያወራኝ አብርሽ በራሱ ቀድመህ እሷን አውራት፣ ከኔ ይልቅ እሷን ብታወራት ይመረጣል፣ እኔ ዛሬም እቀበላታለሁ ምናምን ብሎ ስላለኝ አንቺ ጋር ያለው እውነት ደግሞ ምንድን ነው? ሁለታችሁን አንድ ከማድረግ የሁለታችሁን አንድ መሆን እኛንም ብዙ audience ንም ደስ ስለሚያሰኝ እሱን ነገር ለማድረግ ብዬ እንጂ ሩታ አብርሽ ጋር አብርሽ ደግሞ ሩታ ጋር እንዳወራ ማንም የላከኝ ሰው የለም። በእንደዛን አይነት ወይ እንድትረጅኝ አልፈለገም እና ምንድን ነው ግልጽ በሆነ መንገድ
Okay፣ ያም ሆነ ይህ እያደረገ ያለው ነገር already አሁን ከሌላ ሰው ጋር ሌላ ታሪክ ውስጥ ገብቷል አይደለ? ስለዚህ እንደዚህ አይነት ነገር ውስጥ ገብቶ አሁንም ብትመጣ እቀበላታለሁ የሚል አይነት እሳቤ እኔ ይሄንን አልቀበለውም፣ በፍጹም accept አላድርገውም። ሲቀጥል ደግሞ ከዚህ በፊትም የተለመደ ተግባሩ ነው፣ አሁንም እያደረገ ያለው ነገር ነው። ትንሽ ነገር አለ አይደለ? የሆነ ትንሽ ነገር እንደዚህ ያደረግኩኝ፣ እንደዚህ አስባልኩኝ ወይም ደግሞ ሞከርኩኝ ምናምን የሚባለው ነገር እንዲታይ ስለሚፈልግ የሆነ ጥፋቶቹን እኮ at least አምኗቸውን ባይሆን ዝም ብሎ ይቅርታ ለመጠየቅ ይሞክራል ምናምን፣ ከልቡ እንዳልሆነ አውቀዋለሁ እኮ፣ ገባ። ሲቀጥል ደግሞ ያንን ነገር ካደረገ በኋላ ፈጥኖ ሌላ ሴት ጋር ነው የሚሮጠው። ይሄ ደግሞ ከዚህ በፊትም የተናገርኩት ነገር ነው፣ አሁንም እያደረገ ያለው ነገር ነው። ድሮም የሚያደርገው ነው፣ አሁንም የሚያደርገው ነው። ገባ አይደል? በጓደኛ ምናምን ምናምን የመጣ ሊመስል ይችላል አንዳንዴ፣ እሱ ራሱ ፈልጎት ነው የሚያደርገው ብዬም አስባለሁ። ስለዚህ
እኔ ሩታዬ አሁን ከአንቺ የምፈልገው ግልጽ በሆነ መንገድ ይሄ ይሄ ያበለሽኝ የችግራችሁ የጸባችሁ መንስኤ ካወራሽኝ በኋላ ያንን ችግር ነገርሽኝ።
መንስኤ ከመጀመሪያው ጀምሮ ግልጽ ነው። ገባክ አይደል? እኔ በብዙ መንገድ ለመታገስ ሞክሬያለሁ፣ ለማውራት ሞክሬያለሁ ምናምን፣ ያንን time no ብሎ አይሆንም ብሎ ካለፈ በኋላ እኔ የራሴን ውሳኔ ስወስን ወይም ደግሞ የራሴን እርምጃ ሳደርግ እሱም ደግሞ like ከሰዎች ወቀሳ ለመዳን ይመስለኛል። እኔ በእርግጠኝነት ያንን ነገር እያደረገ የነበረው በተገቢው መንገድ አይደለም ይቅርታም ሲጠይቅ የነበረው፣ ግን የተገቢውን መንገድ እስክታደርግ ድረስ ብዬ ብለው እሱ ወደ ሌላ ሰው ጋር ነው ሄደው። So ይሄ ነገር ደግሞ የተለመደ ተግባር ነው ነው እያልኩ ያለሁት። ትናንትም ያደረገው ነው፣ አሁንም እያደረገ ያለው ነው፣ ነገም የሚደግመው ነው። ስለዚህ እኔ ይህን ነገር እያየሁኝ በምን ተማምኜ ነው ለአንድ ጊዜ ብቻ፣ ለአንድ ጊዜ ብቻ፣ ለመጨረሻ ጊዜ ይቅርታ፣ የመጨረሻ ጊዜ ይቅርታ እየተባለ ህይወቴን የመጨረሻ ቀን የማደርሰው ለምን ብዬ ነው? ገባ? የራሴን ህይወት መኖር አልችልም። የራሴን ሰላም አግኝቼ በሰላም መኖር አልችልም። አሁን እኮ እየኖርኩኝ ነው አይደለ? ስለዚህ አሁን እኔ የምፈልገው የራሴንና የራሴን ነገር ማስቀጠልና ማስኬድ ብቻ ነው። እሱ እንደፈለገ መሆን ይችላል። ነገር ግን አሁን በሌላም ሰው በኩል በዚህም በዛም እያለ እኔ ሰላም ባይነሳኝ ደስ ይለኛል።
እኔ እንደ ሀሳብ ምናልባት እንደ ታላቅ ወንድምም ያለኝን ሀሳብ ሳጋራሽ ምናልባት ብትቀበይኝ እሺ ብትይኝ ደስ ይለኛል። እኔ እንዲያው ዛሬ ቪዲዮ ስሰራ ለቤተሰብ መግቢያ ላይ እንደተናገርኩት ሩታን አውርቻት ቀጥታ ወደ ቤት ይዤሽ እንዲሄድ ነው። በቃ ቤት ሄደሽ ምናልባት አብርሽ ቤት የሚኖር ከሆነ ፊት ለፊት ከአብርሽ ጋር አገናኝቻችሁ እኔ ሳልኖር የሁለታችሁ ችግር ግልጽ በመሆነ መንገድ ራሳችሁ አውርታችሁ ችግሮቻችሁን እንድትፈቱ ነው። አብራችሁ ልክ እንደ መጀመሪያው በፍቅር በሰላም እንድትቀጥሉ ነው። ሲቀጥል ደግሞ ሩታዬ የጋራ የሆነ ልጅ አላችሁ። ያንን ነገር ደግሞ አንቺን በተናጠል እሱን በተናጠል መሆን የለበትም። ለልጃችሁ ስትሉ፣ ለራሳችሁ ስትሉ፣ ለነገ ህይወታችሁ ጭምር ስትሉ ሰላም መፍጠር አለባችሁ። በቃ ሁለታችሁ።
ሊሆን እኮ ይችላል። ልክ ነህ፣ ይቅርታ አድርግልኝና ሊሆን ይችላል። ነገር ግን አንዳንዴ ራስህንም ማኖር አለብህ እኮ። እስከ መች ድረስ በእንደዚህ አይነት ወይ ትቀጥላለህ? ገባ? ነገ ነገ እያልክ ወይም ደግሞ ለነገ እያልክ የሚሆኑ ነገሮች ራስን እየገደልክ ራስን እያጣ መሆን የለበትም አይደል? ራስን የምታጣበት ነገር ነው እንዴ ትዳር ማለት?
አይደለም።
ራስን የምትጎዳበት ነገር ነው እንዴ?
አይደለም።
አይደለም አይደለም። ስለዚህ ለምን በዚህ ልክ እኔ ለምን እጎዳለሁ?
እኔ ራስሽን ጉጂ እያልኩኝ ሳይሆን ላንቺም ላብርሽም ደግሞ በጋራ ለምታሳድጉትም ልጅ የሚጠቅመውና የሚሻለው ሀሳብ የሁለታችሁ አንድ መሆን ነው። ችግር አለ እኮ ትዳር ላይ።